የታንጉት ምስጢር። ደራሲ ብርሃኑ ዘሪሁን፣ ተራኪ ቢንያም በቀለ። ማጀቢያ ዋሽንት ቢንያም ሀገሬ ቲዩብ። የታንጉት ምስጢር።
እንዲሄድ የታዘዘው ሰራዊት ተጠቃሎ ወደ መቅደላ ወጣ። ኢትዮጵያውያን እስረኞችም በሙሉ ተላኩ። የቀሩት ወደዚህም ወደዚያም በአፋጣኝ እንዲዘምቱ የሚደረጉት የጦር አበጋዞች ከተወሰነ ሰራዊት ጋር ለጋፋቱ ሥራ የሚያስፈልጉ ሰዎች ፈረንጆቹ እስረኞች ብቻ ነበሩ። መሻቹም ጋለሞታውም ነጋዴውም እያደር ገበያ ሲያጣ በየአቅጣጫው ተበታተነ። የእስረኛ ስንቅ አቀባዮችም አንዳንዶቹ ወደ መቅደላ ዘለቁ። ሌሎቹ እንግዲህ እንዳሻው እንጂ እያሉ ወደ ትውልድ ሰፈራቸው አመሩ። ደብረ ታቦር ከተማና ጋፋትን ጨምሮ አካባቢው በአጭር ጊዜ ውስጥ ጸጥታና እርጋታ ሰፈነበት። ቴዎድሮስ የፈለጉትም ይህንኑ ነበር። በሐሜት፣ ባሉባልታ፣ በወሬ፣ በመሸታ አምባጓሮና በሌላም በማይረባ ነገር ሁሉ ሐሳባቸው ሳይከፋፈልና በየዕለቱ ሳይበጠበጥ የጋፋቱን ሥራ ለማከናወን ፋታ ሰጣቸው። ከፈረንጆቹ እስረኞች ጋር ያላቸው ግንኙነትም ወደ እርቅ ወይንም ወደ ስምምነት ባያዘነብልም ከበፊቱ ረገብ አለ። ሰንሰለቱ ወለቀላቸው። ዘብ አይነ ቁራኛ እየተከታተላቸው አንዳንድ ጊዜ ከታሰሩበት ግቢ እየወጡ እንዲዘዋወሩ ተፈቀደላቸው። አንዳንዶቹን በተለይ ራሳመንና ካሜሮንን ቴዎድሮስ ወደ ጋፋት ይዘዋቸው ይሄዱና ስራውን በማሳየት ምክርና አስተያየት ይጠይቃሉ። ቅሬታቸውን አብረው መግለጽ ግን ቴዎድሮስ አልተውም። ዛዲያ በዚህ አይነቱ ሥራ የበለጠ ሰልጥናችሁበታልና እርዱኝ ብላችሁ እምቢ አላችሁኝ፣ ይፋረደና ይላሉ። ኧረ እምቢ አላልንም ሲል ራሳም ይመልሳል። በጊዜው ደርሶኝ ያልጠቀመኝ የአፍ ድለላው ምን ይረባኝና በአገሬ ላይ ክፉ ዓይናቸውን የጣሉባት ጠላቶቼማ ይኸውና ተካይሮስ ተካርቱም ባቡር የሚባል ፈጣን የሰውና የዕቃ ማመላለሻ እየሰራችሁ ነው አሉ። ወይ ነዶ! በጊዜው ይደርሳል አባታጠቅ። መቼ ነው የሚደርሰው? አገሬ ተተዋረደች በኋላ ጅብ ተሄደ ውሻ ጮኸ አሉ። ሚስተር ራሳም ነገሩ እንዳይካረር በማለት ጭውውቱን ወደ ሌላ ጉዳይ ለማምራት ይሞክራል። ቴዎድሮስ ግን መልሰው ወደዚያው ይስቡታል። አይ አቶ ራሳም፣ ለምሳሌ ያመጣህልኝ የሩቁን አቅርቦ ረቂቁን አጉልቶ የሚያሳየው መነጽር መልካም ነው። ዛዲያ ዕውቀትና ኃይል ታላገኘው ጠላቴን በሩቁ ማየቴ ምን ይረባል? ለዚህ ነው ያመጣህልኝ ወይስ አገር በጥበብ የደረሰችበትን እንዳቅበት? ግድ የለም፣ ታሁን ቀደምም በሰው እርዳታ እንዳልኖርን ሁሉ አሁንም ራሳችንን እንወጣዋለን ይሉታል። አነጋገራቸው ግን የቁጣ ኃይል ቃል ሳይሆን እንደ ተዳፈነ እሳት አንጀት አንጀታቸውን እያቃጠለ የሚወጣ ምሬት ነበር። ይህም ሁሉ ሲሆን ስለ ፈረንጆች እስረኞች ጉዳይ ቴዎድሮስ ከመጨረሻው ውሳኔ ላይ አልደረሱም። በአንድ በኩል ከእንግሊዝ ጋር ጠቡ ገፍቶ የሚመጣ ከሆነ በማለት ሐሳባቸው ያተኮረው በመድፎቹ ሥራ ላይ ነበር። በአይነ ቁራኛ እየጠበቁ እስከ ቆዩ ድረስ የእስረኞቹን ጉዳይ ምን ጊዜ ሊቆርጡት እንደሚችሉ ያውቁታል። በሌላ በኩል ደግሞ ራሳም ከሌሎች በተሻለ አቀራረብ ችሎታው ዘወትር የሚነግራቸውን እየሰሙ ምናልባት የሚጠብቁት መልካም መልእክት እንደሚመጣ ቅንጣት ተስፋ ማሳደራቸው አልቀረም። ፈረንጆቹ እስረኞች በበኩላቸው ስለ ወደፊት ዕድላቸው ያስባሉ፣ ይወያያሉ። የሚያስደስተው መልካም መልእክት ድንገት ደርሶ ቴዎድሮስ በእርቅና በሰላም ይለቃቸው ይሆን ወይስ ቁጣው ጽዋው ሞልቶ ሲፈስ አንድ ቀን ከዚህ ዓለም ያሰናብታቸው ይሆን? የእንግሊዝ ጦር መጥቶ ያስለቅቃቸዋል ወይንስ ከዚያ በፊት ቴዎድሮስ እልሁን ይወጣባቸዋል? በተለይ አብዛኛው ሰራዊት ኢትዮጵያውያን እስረኞችና ዋጋ ያለው ዕቃ ሁሉ ወደ መቅደላ ከተላኩ ወዲህ ፈረንጆች እስረኞችም አንድ ቀን ወደ መቅደላ እንዲወጡ መደረጋቸው እንደማይቀር በመገመት በጣም ሐሳብ ይዟቸው ምን እንደሚሻል ነጋ ጠባ ይወያዩ ገቡ። ከመካከላቸው ሚስስ ሮዜንታል ብቻ የተለየ ሐሳብና ስሜት ታስታምማለች። ራሳም የአስተሳሰራቸውን ታሪክ እንደሰማ አለዝቦ መክሮ ሊያቀራርባቸው ቢሞክርም ሮዜንታል በፊት በስሜት እንዳልተዋሃደቻቸው ሁሉ አሁንም በአካል እንጂ በመንፈስ ልትቀላቀል አልቻለችም። በምክራቸው አትካፈልም። በሚመካከሩበት ጊዜ አጋጣሚ በመካከላቸው ብትገኝም የምታስበው ስለ እስረኝነታቸው የጋራ ዕድል ሳይሆን ስለ ራሷ ብቻ ነው። ጥሩ ወርቅ መቅደላ ወጥተው ቴዎድሮስ ብቻቸው መሆናቸውን፣ ታንጎት የምትባለው የገብርዬ ሚስት ታማ እየታከመች ጋፋት መቀመጧን ሮዜንታል ስትሰማ ደግሞ በብቸኛ ስሜቷ ላይ የተምታታና የተቀላቀለ ሐሳብ አደረባት። መቅደላ አምባ መጋዙ እንደዚሁ ወደ አውሮፓ ከመሄድ የባሰ ሆኖ አልታያትም። እንዲያውም የተመኘችውን የምታገኝ ከሆነ ሕይወቷን በግዞት ማሳለፍ አንድ ስም ያለው ሰማዕትነት መስሎ ተሰማት። ከዚያ በፊት ግን አንድ የመጨረሻ ዕድል ለመሞከር ፈለገች። ደብረ ብርሃን ስላሴ መቃብር ቤት ለእስተርን እየነገረች ያጻፈችውን ታንጎት የምትባለው የገብርዬ ሚስት ነበረች። ቴዎድሮስ ያሳድጓታል ሲባል ሮዜንታል ሰምታለች። ታዲያ ስለ ቴዎድሮስ ከሌሎች የበለጠ ሚስጥር በምን አወቀች? ግንኙነታቸው ምንድን ነው? ማወቁ አንድ መላ ሊያስገኝላት የሚችል መሰላት። በዚህ ላይ ቴዎድሮስ አብዛኛውን ጊዜ የሚያሳልፉት በጋፋት ነው። ጋፋት ሂዳ ለመሰንበት ቆርጣ ተነሳች። አንድ ቀን ጠዋት አሞኛል ብላ ለቁርስ ሳትነሳ ቀረች። ምሳ ሳትበላ በዚያው ዋለች። እራትም እምቢ አለች። ሌሊቱን ከእንቅልፏ በነቃች ቁጥር እያቃሰተች አደረች። በበነጋው የባሰባት መሰለች። ሚስተር ራሳምና ቆንስል ካሜሮን ደባብሰው አዩዋት። ከማቃሰቷ በስተቀር ትኩሳት የለባትም። ግን ሁለቱን ቀን ከንጹህ ውሃ በስተቀር እህል በአፏ አልዞረም። መቼም ሰው በጤናው እህል ስለማያስጠላው ስጋት ገባቸው። በሦስተኛው ቀን ከረሃብ ድካምና ጥውለጋ ጋር ዓይኗን ስልምልም ሰውነቷን ዝልፍልፍ ስታደርግባቸው እንደ መደናገጥ አሉ።
እባካችሁ ጋፋት ከዶክተር ብላንክ ዘንዳ
ስትል በማቃሰት ድምፅ ተማጠነች። ራሳም ለምኖ ቴዎድሮስን አስፈቀደና ሮዜንታል በቃሬዛ ወደ ጋፋት ተወስዳ ሰፋ ሰፋ ያሉ ክፍሎች ባሉት በሚስተር ዋልድሜር ቤት በማረፍ ሕክምናዋን ቀጠለች። የጋፋት የብረት ማቅለጫው የተተከለው ከወንዙ ዳር ሲሆን መኖሪያ ቤቶቹ የተሰሩት ደግሞ ከዳገቱ አፋፍ በአንድነት ክምችት ብለው ነው። ጎጡ ዙሪያውን በግንብ ታጥሮ አንድ ትልቅ ግቢ ሆኗል። ከዚህ ግቢ የሚኖረው ሁሉ ሳይገናኝ ስለማይውል ሮዜንታል ከታንጉት ጋር ለመገናኘት ብዙ ቀን አልፈጀባትም። የፈለገችውም ይህንኑ ነበር። ታንጉት ህመሟ ተሽሏት ሰውነቷ ጠንክሮ ወደ መቅደላ እስክትሄድ ቴዎድሮስ ምግብ በማበሳሰል እየረዳች ከቤት ወጣ ገባ ማለት ጀምራ ነበር። ዶክተር ብላንክ የበሽታዋን አይነት ለይቶ ባይደርስበትም ሮዜንታል እንደመጣች ማምሻዋን እህል ቀመሰች። በበነጋው ከአልጋ ተነሳች። በሁለተኛው ቀን ከቤት ወጣች። በዚሁ ቀን ቴዎድሮስና የጋፋት ባለሙያዎች በአንድነት ምሳ ከሚበሉበት ከግቢው መሃል ከሚገኘው የድንጋይ ቤት ታንጉትና ወንጌልን ምግብ ሲያሰናዱ አገኟቸው። ከዚያው በተቻለ መጠን ታንጉትን አለያት አለች። ሮዜንታል ምኞቷና ስሜቷ ብቻ እየገፋፋት ነገሩን እንዴት እንደምታውጣጣ ወይም የምትፈልገውን እንዴት በእርጋታ እንደምታገኝ አላወቀችበትም። ነገር ፍለጋ የመጣች ይመስል ከስር ከስሯ እየተከታተለች ታነበንባለች። ቴዎድሮስን የትና መች ተዋወቅሻቸው? ዝምድና አላችሁ እንዴ? ጠባዩን በቅርብ ታውቂዋለሽ? ምን ይወዳል? ምን ይጠላል? ታሁኗ ሚስቱ ጋር እንዴት ነው? ለምን መቅደላ ላካት? ዛዲያ ካለ ሴት ብቻውን ይኖራል? እያንዳንዱ ጥያቄ ታንጉትን ያስቃታል። አንዳንድ ጊዜ መልስ እየሰጠች አብዛኛውን ጊዜ በአንድ ጆሮዋ የገባውን በሌላዋ እንደምታፈሰው ያህል ችላ ብላ ስራዋን ትቀጥላለች። ብዙ ጊዜ ሁለቱም በመገረም ይመለከቷታል። ሮዜንታል በሁናቴያቸው እየበሸቀች ስትሄድ ጥያቄ ማነብነቡን ትታ ወደ አሽሙርና ሽሙጥ ገባች። ስለ ሀበሻ ሕዝብ ክፋት፣ ስለ ቴዎድሮስ ጭካኔ፣ ስለ ጦር አበጋዞቹ ትዕቢት፣ ስለ ጋፋት ፈረንጆች ክዳት የሰማችውን የተሰማትን ሐሜትና አሉባልታ ታወርድ ጀመር። በስሜት ግፊት እንጂ የምትናገረው እያሰበች አልነበረም። ታንጉትና ወንጌለ ቋቅ እስኪላቸው ድረስ ታግሰዋት ቆዩ። ተሲያት ሲቃረብ
ወይዘሮ ሮዜንታል በይ እንግዲህ ቤት ሄደሽ ብትቆይ ይሻላል
አለቻት ወንጌለ።
ለምን
ስትል ሮዜንታል በቁጣ መልክ ጠየቀች።
እና አባት አጠቅ መምጫቸው ደርሷል
በማለት ታንጉት ለጠቅ አደረገች።
ቢመጡስ ተዚህ መቆየት አይፈቀድልሽማ
አለቻት ወንጌለ።
እናንተ ትቆዩ የለም?
ሮዜንታል በማሽጓጠጥ ከንፈሯን አጣመመች።
እኛ ባለሟል ሰራተኞች ነን። አንቺ ለሕክምና ተፈቅዶልሽ ብትመጭም እስረኛ መሆንሽን አትርሺ
አለች ወንጌለ ፍርጥም ባለ አነጋገር። ሮዜንታል ከአጠገባቸው ለመገኘት የነበራት ፍላጎት በመታገዱ ብቻ ሳይታወቃት ንዴቷ ወደ ቴዎድሮስ ተሸጋገረ።
አሃ እስረኛ? ኧረ አንድ ደንቆሮ ጥቁር እንዴት ቢደፍር ነው ነጭ አውሮፓውያንን የሚያስረው? ነገ ዋጋውን ያገኝ የለ
አለች።
ጥቁርም ቢሆን ሰው ነው። ካጠፋችሁ በስልጣኑ ሊያስራችሁ የማይችልበት ምክንያት የለም። በእውቀት በኩልም ተሆነ ተማናችሁም ቢበልጥ እንጂ አያንስም
ስትል ወንጌለ መለሰችላት።
ነጭና ጥቁር እኩል ሰዎች። ጥቁር ተነጭ እኩል ቢሆን እንግሊዝ፣ ፈረንሳይ፣ ፖርቹጋል፣ አፍሪካን፣ እስያን ህዝቦች ረግጠው ቀጥቅጠው የሚገዙት በኛ።
ሮዜንታል በየጉድባው ኢትዮጵያዊ ወንድ ያላንከባለላት ይመስል የመኳንንቱን ገላ በህልሟ ያልዳሰሰችውን ያክል ማግኘት ያልቻለችውን አሁን በማጥላላት ፌዝ ከትከት ብላ ሳቀች።
የአቅም ጉዳይ ነው እንጂ ሁሉም ያዳም ዘር ነው
አለቻት ወንጌለ አሁንም ፍርጥም አድርጋ።
ወይ ረስቼው፣ አንቺም ለካ አለሽበት። ዛዲያ ምን ታረጊ? ራስሽን አታጣጥዩ። ክፋቱ ተዚህም ተዚያም አለመሆንሽ ነው። እኔ በአባቴም በእናቴም አላፍርም። ብታፍሪበትስ ምን ታደርጊ ኖሯል? መርጠሽ ፈልገሽ አልተረገጥሽ። ለመሆኑ ወፍጮ ላይ ነው?
ታንጉት የራሷ እናት ዲቃላነት ትውስታ ስሜቷን ነዝሮት ይሆናል። ወይም ደግሞ ሮዜንታል ከአጉል ጥያቄ ጀምሮ ያለማቋረጥ ስታወርድ የቆየችው የስድብና የሽሙጥ ጥማት የትዕግስት ጽዋን ሞልቶባት ይሆናል።
የሁለቱም ምልልስ ስትከታተል እንደቆየች ሮዜንታልን አላስጨረሰቻትም። በጥፊ ስታጎናት ሮዜንታል የኋሊት ተፈንጥራ ከግድግዳው ጋር ተላተመች። ከዚያም እሳት ድንገት እንደገረፋት ያህል ፊቷን በሁለት እጇ በመሸፈን ለጥቂት ጊዜ እንደ በድን ደርቃ ቆየች። ታንጉትም ወንጌልም ካሉበት አልተንቀሳቀሱም።
ለእርሷ አግዘሽ ነው
ስትል ሮዜንታል ጠየቀች፣ ፊቷን አሁንም እያሻሸች እንደ ጣር በሚመስል ድምፅ።
ምላስሽ ገና ተሌላ ያደርስሻል
አለች ታንጉት።
ዋ እኔ ይሻልሽ ነበር
በማለት ሮዜንታል ዛተች።
ምን?
ታንጉት አይኗን እያጉረጠረጠች ተጠጋቻት።
ልንገርሽ
አለች ሮዜንታል ወንጌለ እንድትሰማው የማትፈልገው ይመስል በሹክሹክታ።
አየሽ፣ ሚስተር አስተርን ባይናገርም እኮ የደብረ ብርሃን ስላሴውን መቃብር ቤት ጉድ እኔም አውቀዋለሁ። ዝም ብዬ ነው እንጂ።
ታንጉት ነፍሷን አላወቀችም። ለቅጽበት ተወርውራ ስጋ ስትከትፍበት የነበረውን ካራ መዛ ሄደችባት። የቴዎድሮስ ቁጣ የሚወርድባት ከሆነ ሌላው ጉዷ ሳይወጣ በነፍሰ ገዳይነት ብትቀጣ ይሻላታል። እስተርን የማይናገር ከሆነ ለወንጌለ ገደለቻት ነው የሚባለው። ሮዜንታል ወደ አንድ በኩል በመፈናጠር የመጀመሪያውን አምልጣ ታንጉት ለሁለተኛ ጊዜ እጇን ዘርግታ ስትሰነዝርና ወንጌለ ለመገላገል መሃል ስትገባ አንድ ሆነ። የወንጌለ ጩኸት በግቢው ሲያስተጋባ መጀመሪያ ከደረሱት መካከል አንዱ ዶክተር ብላንክ ነበር። በአስቸኳይ የሕክምና ስራውን ጀመረ። ቴዎድሮስ ከብረት ማቅለጫው ምድጃ አጠገብ ወዲያ ወዲህ እያሉ ስራውን በመከታተል ጠዋት ከደብረ ታቦር ይዘዋቸው የመጡትን ሚስተር ራሳምንና ቆንስል ካሜሮንንም በማሳየት ላይ እንዳሉ የአደጋው መልእክት ደረሳቸው። ከግቢው ሲደርሱ ከዋልድሜር ቤት በራፍ በርከት ያሉ ሰዎች ተከማችተው ተገኙ። ከአንድ በኩል ሴቶቹ የጋፋት ልጆች ለፊልሚያ የተፋጠጡ ይመስል ተከማችተው ቆመዋል። ቴዎድሮስ ውስጥ ገቡና ዶክተር ብላንክ ሕክምናውን እስኪጨርስ እየተንቆራጠጡ ጠበቁት።
ተክንዷ ላይ መሆኑ በጀ፣ ደረቷን አልነካውም፣ በቶሎ ሚድን ነው
አለ ዶክተር ብላንክ አስፈላጊውን ሕክምና በማድረግ ሻሹን አስሮ ሲጨርስ። ሁናቴያቸውን አይቶ ለማቃለል መሞከሩ ነበር። እንዲወጣ በእጃቸው አመለከቱት። ቴዎድሮስ ከአልጋው ጠርዝ ላይ ተቀመጡና ምንድነው የሆነው ወንጌለ ሲሉ ጠየቋት። ሮዜንታል ከምግብ ቤቱ መጥታ በሆነ ባልሆነ ነገር ስትጨቀጭቃቸው ያንንም ይህንንም ስታማ ማርፈዷን ከዚያም እርሷን ከወፍጮ ላይ የተፈጠርሽ ነሽ ብላ ስትሰድባት ታንጉት በጥፊ መታቻት መሆኑን ከተረከችላቸው በኋላ
ሮዜንታል ምን እንዳለቻት አላውቅም። ታንጉት በካራ ልትወጋት ስትል ላገላግል ገባሁና ግን ታንጉት አውቃ አይደለም
ስትል ጨረሰች። ቴዎድሮስ ከጎጆ እንደወጡ እሳት ጎርሰው እሳት ለብሰው አይናቸው በቆንስል ካሜሮንና በሚስተር ራሳም ላይ አፈጠጠ። ቀጥሎ ወደ ታንጉትና ወደ ሮዜንታል ተወረወረ። ታንጉት እጆቿን ከደረቷ ላይ አጣጥፋ ከወደ ዳር በመቆም ሮዜንታል ሚስጥሯን አውጥታ ቅጣቱ እስኪወርድባት ተስፋ ቆርጣ ትጠባበቃለች። ሮዜንታል ፈንጠር ብላ ከድንጋይ ላይ ደርቃ ተቀምጣለች። እንደ ሰውነቷ አስተሳሰቧም በድንጋጤ ደርቆባት ነበር። ካራው ከፊቷ ላይ ብልጭ ሲል የታያት የሞት ትርኢት አሁንም ሁለመናዋን እንዳፈዘዘው እንደቀሰፈው ነው። ከሞት ፍርሃት ጋር ስትጋፈጥ የመጀመሪያ ጊዜዋ ነበር። አሁንም አሁንም እንደማንቀጥቀጥ ይላታል። በምላሷ የምትመኘውን ለማግኘት ስትሞክር ከናካቴው ሕይወቷን ልታጣ እንደነበር ድንጋጤዋና ፍርሃቷ ብልጭ አድርጎ ያሳያል። ምኞት ሊደርስ የሚችለው ደግሞ በሕይወት ሲኖሩ ነው። አሁንም የቴዎድሮስን በቁጣ የሚነድ ፊት ስትመለከት የምታውቀውን ብትናገር ምን እንደሚያስከትልባት መገመት ስላልቻለች ፈራች፣
ተሸማቀቀች። በሰፈነው ውጥረት መካከል ሚስተር ራሳም ከተለመደ አክብሮት አገላለጹ ጋር መቼም አባ ታጠቅ እንደሚያውቁት የዕለት ግጭት በወዳጆች መካከል ቢሆን እያለ ለማብረድ ቃጣ።
በቃ
አሉት ቴዎድሮስ እንደ ነጎድጓድ በሚያስተጋባ ድምፅ። አነጋገራቸው ለእርሱ ብቻ ሳይሆን ደብረ ታቦር ለቀሩት እስረኞች ጥረታቸውን ላልተረዱት የባህር ማዶ ሰዎች ሁሉ ጭምር ነበር።
በቃችሁኝ እንጂ ወዳጅነቴን ብትንቁት ቻልኩ። አሁን ደግሞ የቀረኝን አንድ ስራ ልታበላሹብኝ ተነሳችሁ።
ዶክተር ብላንክ እንዳለው የወንጌለ ጉዳት ቀላል ቢሆንም በጋፋት ልጆችና በእስረኞች መካከል የቆየውን መቃቃር የበለጠ አክርሮት ከሚበጥስበት ደረጃ መድረሱ በግልጽ ያስታውቅ ነበር።
ደብረ ታቦር ያሉትን ጨምራችሁ ቸንክሩና መቅደላ ውሰዱልኝ አሁኑኑ
ሲሉ አዘዙ። ወዲያው ረገብ ባለ አንደበት
አትቀየመኝ አቶ ራሳም፣ ተኔ ጥፋት የለም፣ የተቻለኝን ያህል ችያለሁ
አሉት። ራሳም ለመግታት ቢጎሽመውም ቆንስል ካሜሮን ለመናገር ሰውነቱን ወደፊት አስቀደመ።
የማይቋቋሙትን ኃይል መጋፋት ብልህነት አይመስለኝም። ግድ የለም ደንቆሮ ጅልነት ነው። ግን ደግሞ ዛቻና ጉራ የእብሪተኛ ብቻ ነው አይመስልም?
አሁን አሁን የካሜሮን ትዕቢት ከሚያስቆጣቸው ይልቅ ሳይታረም እንዳደገ ጎረምሳ ብልግና የሚያስገርማቸው ይሆን ሄዷል።
ባዶ ዛቻ አይደለም። የታላቋ ብሪታንያ ኃይል ከአጥናፍ አጥናፍ ተዘርግቶ የሚገኝ ግልጽ ሐቅ ነው። ይህንን መካድ አይቻልም። ዛዲያ ይሁና ማን ይፈራል ብለህ ነው? እኔ መይሳው አልሰማህም? ትንሹ ዳዊት ጎልያድን በወንጭፍ እንዳሸነፈው። ምናልባት አንተ የበለጠ ታሪክ ባላውቅም ትልቅ ነኝ ብሎ የተመካ ሁላ ትልቅ ሆኖ እንደማይቀር በዓለም ላይ የደረሰ ብዙ አለ። እናንተሳ ሮማውያን ገዝተዋችሁ አልነበረም? እነሱ ደከሙ። አሁን ደግሞ በፋንታችሁ እናንተ እንርገጥ ትላላችሁ። ግሪክም በዘመኗ እስከ ህንድ ደርሳ ነበር። ዛሬ ደግሞ ቱርክ ሊጫወትባት ደርሷል። እና ትልቅ ነኝ ብሎ መደንፋቱ ዋጋ የለውም ወዳጄ።
ቴዎድሮስ ባለጉዳዩን በማሰናበት እንደመራመድ ሲሉ አሁንም ቆንስል ካሜሮን ቀበል አደረገ።
ግን እኮ መታየት ያለበት ያለፈ ታሪክ ሳይሆን የዛሬ ኃይል ሁኔታ ነው። ይህ ነው ሐቁ
አለ ግትር ብሎ።
የዛሬ ኃይል የምትለውን አላምንም ብያለሁ። እኩልነት፣ የሀገሬ ነጻነትና እድገት፣ ይህንን ነው እኔ የማምነው። ውሰዱልኝ ባካችሁ፣ ነገር ታክቶኛል።
ቴዎድሮስ ጠቃሚ ጣታቸውን ወደ ታንጉት በማመልከት
ካራ መምዘዝ ተጀመርሽ በርትተሻልና እንግዲህ አንቺም መቅደላሽን ውጪ
ካሉ በኋላ ወደ ብረት ማቅለጫውን ለመመለስ በሮዜንታል አጠገብ ሲያልፉ ጸጥ ባለው አካባቢ አንድ ድምፅ ሰሙና ዘወር አሉ። ሮዜንታል ምራቋን ጢቅ ያለችበትን አፏን እንዳሞጠሞጠች አይናቸው ያዛት። በመጠየፍ ፊታቸውን ጠፍግገው
ባለጌ ይኖሯል ስልጣኔያችሁ
ብለው ሌላ ቃል ሳይጨምሩ መንገዳቸውን ቀጠሉ። በንዴት መልክ ወንድ በጥፊ ተማተው ክንዳቸውን ጨበጥ ሲያደርጓቸው ከደረት ላይ ወከክ እንደሚሉት የሀገር ሴቶች ልማድ ሮዜንታል ጨርሶ በታወከና በተበጠበጠ ስሜቷ ለመጨረሻ ጊዜ አስተያየታቸውን ለመሳብ ሳይታወቃት ያደረገችው ነበር። ስህተቷ እንደገባት
ቴዎድ
እንደ መጣራት ቃጣት። ያስጨረሳት አልነበረም። ወታደሮቹ ለጉዞ ወዲያው ሲያጣድፏቸው እምባ አይኗን ሽፍን አደረገው። ጓዙ ሁሉ ተጭኖ ታንጉት ከከብት ላይ ከመውጣቷ በፊት ገብርዬን ለመሰናበት ጉንጯን ሲስማት ከአንገቱ ላይ ተጠምጥማ ተንሰቀሰቀች። ስንት ዘመቻ ሲሄድ ስንት ጊዜ ሲለያዩ እንደዚህ ስትሆን አይቷት አያውቅም። ምን ነው ታንጉቴ ሆድ ባሰሽ?
እኛም በቅርብ መምጣታችን አይቀር፣ የሚያስፈልግሽ ነገር ሲኖር ሰው ላኪ አላት። እኔ ፈራው ገብርዬ አለችው ከአንገቱ ላይ እንደተጠመጠመች። ምን አስፈራሽ? እኔ እንጃ። ፈረንጆቹ አንድ ነገር እንዳያደርጉሽ ብለሽ ነው በሮዘንታል ምክንያት? ግድ የለሽም አይዞሽ። እነሱ የታሰሩት ለብቻቸው፣ እናንተ የምትኖሩት ሌላ ስፍራ፣ ምን አገናኛችሁ? ደግሞ ስንት የኛ ሰራዊት እያለ ሲል የፍርሃቷን ምንጭ ያወቀ በመሰለው መንገድ አበረታታት። ታንጉት እንደምንም ከአንገቱ ተላቃ እምባዋ እየጠራረገች ጭንቀቷን በቀልድ ለማወቅ እናንተ ግን ዋ ስትል አስጠነቀቀች። ለምኑ? ሚስቶቻችሁን ሁላ ልካችሁ የምትሰሩት ምን ይታወቃል? አለች የሚተናነቃትን ለቅሶ ከቀልድ ሳቅ ጋር ቀላቅላ። ሴት እንደ ሸክላ ጠፍጥፈን እንዳንሰራ ነው ወይንስ እንደ መና ከሰማይ ይወርድልናል ብለሽ ሲል መለሰላት። ወደ መቅደላ ከሚወስደው ዋና መንገድ እስኪገቡ ድረስ ገብርዬ ቆሞ በዓይኑ ተከተላቸው። ካለወትሯ የተሰማት ጭንቀት ስጋት አሳድሮበትም ይሁን እንጃ እርሱንም ቀፎት ነበር። ወራጅ ወንዝ በመስክ፣ በሸለቆ፣ በቁልቁለት፣ በገደል የተለያየ ሂደት እንዳለው ሁሉ ሕይወት በመቅደላ በተለያየ መልክ ይንቀሳቀሳል። ጊዜ ለእያንዳንዱ ረጋ ብሎ ለሌላው ነውጥ ሆኖ፣ አንዳንዱን አንሳፎ ሌላውን አስጨንቆ ይፈሳል። በመቅደላ አምባ ላይ ብዙ አይነት ነዋሪዎች አሉ። ሰፈራቸውም አይነታቸውም የተለያየ ነው። ከአምባው አናት መሃል ላይ የቴዎድሮስ ዋናው ማረፊያ ቤት፣ ዕቃ ቤት፣ የእህል ጎተራዎች አሉበት። በእነዚህ ዙሪያ ጠባቂዎች የሚኖሩባቸው ጎጆዎች ተንጠባጥበዋል። ትንሽ ፈቀቅ ብሎ ከዳፋታው ጉብታ ላይ የአምባው አዛዥ ግቢና የሰራተኞች መኖሪያ መንደር ይገኛል። ከዚህ መንደር በስተምስራቅ ከአምባው ልሙጥ ገደል በኩል ባሻገር ከተንታ ኦሮሞዎች ጎጥ ትይዩ የእስረኞች ሰፈር አለ። በውስጥ በርከት ያሉ ቤቶች የሚገኝበት እያንዳንዱ ግቢ በጨፈቃና በሾክ ጥቅጥቅ ብሎ የታጠረ ሲሆን ከአጥሩ ውጭ የተረኛው ዘብ ጎጆ አለ። በስተደቡብ የሰላምጌ መስክ ወደ በሽሎና ወደ ጀንዳ ሸለቆ መረማመጃ መደብ መስሎ ተዘርግቷል። ቀደም ሲል በዚያው ከነበሩት ባላገሮች በስተቀር የእስረኞች ቤተሰቦችና አሽከሮች በኋላም ከደብረ ታቦር እንዲመጡ የተደረጉት ወታደሮች እያረሱ ከብት እያረቡ ወይንም ቀለብ እየተሰፈረላቸው የሚኖሩበት በሰላምጌ ስለሆነ ችምችም ያሉ መንደሮችና የተበታተኑ ጎጆዎች በብዛት ይገኙበታል። በጠቅላላው የመቅደላ አምባ ክልል መውጫና መግቢያ ኬላዎች በታመኑ ወታደሮች ሌት ተቀን ይጠበቃል። የቀረው ለዝንጀሮ እንኳ የሚያዳግት ገደላማ ስለሆነ ጠባቂ አያስፈልገው ነበር። በዚህ ክልል ውስጥ እያንዳንዱ ነዋሪ እንደ ሕይወት ዕጣ ፋንታው የዕለት ውሎውን ይገፋል። ለእስረኛው ጠዋት መዝጊያ ሲከፈትለት ወጥቶ መናፈስ፣ ከአቅራቢያ ካለው ስንቁን ተቀብሎ ከሌለው በባዶ ሆዱ ምናልባት ድንገት ስለሚወርድለት ምሕረት በተስፋ ወይንም ስለሚመጣበት የመጨረሻ ቅጣት በጭንቀት እያለመ መዋል ነው። ለነውረኛው ዘብ ስንቅ የማካፈል፣ የመማለጃ ጥቅም የመቀበል፣ እንዲያም ሲል የእስረኛ ሚስት ወይንም ሌላ ሴት የማማገጥ ዕድል ነው። ለሐቀኛው ዘብ የጥበቃ ተግባሩን በሚገባ ሲፈጽም ከመዋሉ ሌላ ወደ ባሻው ተስፋ ከመቁረጡ የተነሳ ነካ ያደረገውንና ሌላውንም እስረኛ ሁሉ እንደ ወዳጅ እንደ ንስሐ አባት የማጽናናት ጥረት ነው። ለአምባው ነባር ገበሬ ከበሬው ጋር ማንጎራጎር፣ ከሞፈር ጋር መታገል፣ ላቡን ከጥቁር አፈር ጋር እያዋሃደ ቸር ቀን እንዲመጣ ከመመኘቱ ጋር ማምሻውን ቤቱ ሲመለስ በባለጌ ወታደር ሚስቱ ተደፍራ ጎተራው ተማጦ እንዳይጠብቀው መስጋት ነው። ከባሎቻቸው ተለይተው ለመጡት እንደ ታንጉት ላሉት ሴቶች ደግሞ ከአንድ ቤት ሌላ ቤት እየተገናኙ ማውጋት፣ መገባበዝ፣ ማማት፣ በየራስ ቤት መፍተል፣ መስፋት፣ እንዲያም ሲል ልብ ከፈቀደው ወታደር ወይንም ሎሌ ጋር የተፈጥሮ ፍላጎትን በስርቆት መወጣት ነው። ከዚህ ሁሉ የአምባው ነዋሪዎች ጋር የጋራ ሕይወት ደግሞ አላቸው። እስረኛም ይሁን ባላገር፣ ወታደርም ይሁን የመኮንን ሚስት ከመልእክተኛ በስተቀር የውጭው እንደማይገባ ሁሉ እንደፈለጉ ከክልሉ መውጣት አይችሉም። እስረኞችም ከግቢያቸው ብቅ አይሉም። ታማኞቹ ዘበኞች ከጥበቃ ኬላቸው እምብዛም ርቀው አይሄዱም። ለሌሎቹ ነዋሪዎችም ከአንዱ ጉብታ ላይ ከተተከለው ከስላሴ ቤተክርስቲያን ከዚያ ደብር በታች ቅዳሜ ቅዳሜ ከሚውለው ገበያ በስተቀር የተለያዩትን ሰራተኞች የሚያገናኝ ማህበራዊ መድረክ አልነበረም። በአንድ አይነት አጋጣሚ ዘሎ ወይንም ተጠልፎ ከአንዱ ወደ ሌላው ከሚገባው በስተቀር እያንዳንዱ ኑሮ የሚታቀበው በተተከለለት ሰፈር ውስጥ ብቻ ነው። ምኒልክ ከከዳ ወርቂትና የጦር አለቆቿ አምባውን ለመያዝ የተደጋገመ ሙከራ ካደረጉ የቴዎድሮስን የአንዲት ኢትዮጵያና የአንድ መንግስት ስልጣን የሚቃወሙት እየበረቱና እያየሉ ከሄዱ ወዲህ ደግሞ በአምባው ውስጥ ለመዘዋወርም ሆነ ክልሉን ለማለፍ ጥበቃውና ቁጥጥሩ በጣም እየጠነከረ ሄዶ ነበር። የእንቅስቃሴ ግድብ ባለበት በዚህ መካከል ግን ወሬዎች እንደ ንፋስ ይዛመታሉ፣ አምባውን ያዳርሳሉ። ከአንዳንዱ ጎጆ ውስጥ የሆነውን ከመቅጽበት መላው ሰፈር ይሰማዋል። የአንዱ ሰፈር ዜና ከፈረሰኛ በሚያስንቅ ፍጥነት ከወዲያኛው ማዶ ሰፈር ደርሶ ይገኛል። ከአምባው ውስጥ የሚወጣው ብቻ ሳይሆን ከአምባው ክልል ውጭ የሚመጣውም እንደዚሁ ነው። ኬላ አያግደውም። የመንገድ ርቀት አያዘገየውም። ቴዎድሮስ ጋፋት ላይና በአካባቢው የሚሰሩትና የሚሆኑት ሁሉ በየቀኑ ይመጣል፣ ይዳረሳል። የእንግሊዝ ጦር ሊመጣ ነው። ሚኒሊክ አንኮበር ገብቶ ኃይሉን ያጠናክራል። በዝብዝ ካሳ እየበረታ መጥቷል። ጣሰው ጎበዜ በወርቂት ላይ ይሏል። ዳሞት ጨርሶ ለይቶለታል። ወሬ ያለማቋረጥ ይጎርፋል። መብረቅ እንደሚያወርደው ነጎድጓድ፣ እንደሚያንጎደጉደው የነፋስ ሰረገላ እንደሚሸከመው በአንድ አይነት ስውር ኃይል የሚንቀሳቀስ ነው የሚመስለው። ግን ይህ ሁሉ ስውር ኃይል አልነበረበትም። የውጭ አገር እስረኞች በተለይ የቆንስል ካሜሮንና የራሳም ሥራ ውጤት ነው። ከወገን ተለይተው ከሀገራቸው ርቀው በባዕድ ሕዝብ መካከል በእስር ላይ የሚገኙት የውጭ አገር ሰዎች መልእክት የሚያስተላልፉበት፣ ወሬ የሚያገኙበት አውታር አበጅተው ነበር። ውሻ በቀደደው ጅብ ይገባል እንደሚባለው ፈጣን ወሬ ቅብብሎሽ ወደ ቀረው አምባው ነዋሪም ተጋባ። የወሬ ዘመቻውን ፈጣንነት የሚጠቀምበት እንዳለ ሁሉ የሚጎዳበትም አለ። የአምባው ምክትል አዛዥ ለሞት የበቃው በወሬ ጠንቅ ነበር። በመቅደላና በአካባቢው እንደ ሽፍታና እንደ ወንበዴ ሁሉ በዘመኑ ጅብ በጣም በርክቶና አስቸግሮ ነበር። የጅብ መንጋ በመስክ እረኛ እያቸነፈ በሬት እየሰበረ ከብት ከመፍጀት አልፎ ቤት እየገባ በሰውም ላይ ጉዳት ማድረስ ስለጀመረ ሁሉም ቤቱን በመቀርቀሪያ ክርችም አድርጎ እየዘጋ ነበር የሚያድረው። ከወንድነቱ ይልቅ በትዕቢቱ፣ ከአስተዳደር ችሎታው ይልቅ በጨካኝነቱ፣ ከመስጠቱ ይልቅ በመንጠቁ የሚታወቀው የአምባው ምክትል ሹም የቀኝ አዝማች ቢሰውር ቤት አንድ ቀን በሚገባ ሳይዘጋ ቀርቶ ይሁን አይታወቅም፣ ሌሊት ባልና ሚስቱ እንደተኙ ሕይወት ያለው ሸክም የተጫነባቸው ብሩክታዊትን ከአውሬ እንዳዳነው ጊዮርጊስ በወንድነቱ የተማመነችው ሚስቱ ቀስ አድርጋ ጎንተል አደረገችው። አጅሬ ቢሰውር ግን እንቅልፍ የወሰደው ይመስል ትንፋሹን ውጦ ዝም አለ። ደግማ ጎነተለችው። እንኳን ፎክሮ ከአውሬ ጋር ሊተናነቅላት ቀርቶ እንደ በድን ደርቆ ቀረ። ለሶስተኛ ጊዜ በጉንተላ ልትቀሰቅሰው ስትሞክር መልሶ ልምዝግ አደረጋትና ከሸረሪት ሐር በቀጠነ ድምፅ
ዝም ብለሽ ተኚ
አላት። ባልና ሚስቱ በሌሊት ልብሳቸው እንደተሸፈኑ ከስር አድፍጠው ሕይወት ያለው ግዙፍ ሸክም ከላያቸው ላይ እየተገላበጠባቸው መዳፍ በሚመስል ነገር እየደባበሳቸው በዓይናቸው እንቅልፍ ዝር ሳይል ጎህ ቀደደ። የንጋት ብርሃን በግድግዳው በበሩና በመስኮቶቹ መጋጠሚያ ስንጥቅ ሰርጾ ገብቶ ዓይን ለማየት ሲያስችል እንደ ታቦት በፍርሃትና በጭንቀት ተሸክመውት ያደሩት ሕያው ነገር ዱብ ብሎ ከላያቸው ላይ ወረደ። አምቀው የቆዩትን ትንፋሻቸውን በመጠኑ አቅለው ፊታቸውን በከፊል ቀስ አድርገው ገልጠው ሲያስጨንቃቸው ያደረውን ጉድ ተመለከቱ። ለመውጣት ፈልጎ የሚያነፈንፈው ጅብ ሲጮህ ዘሎ ጓዳ ውስጥ በመሸጎጥ የታወቀው የመንደሩ አውደልዳይ ወደል ውሻ ነበር። የሚስትየዋ ሳቅ እንደ ፊኛ ፈነዳ።
አንቺ ነሽ እንጂ ፊቱንም እሱ መሆኑን አውቄያለሁ። አሁንም ክፈችለት ይውጣ
አለ ቀኛዝማች ቢሰውር ነገሩ ያቃለለ በመምሰል። የቢሰውር ሚስት በኋላ እየማለችና እየተገዘተች እንደተናገረችው ከሆነ ጠዋት ግብር ሲወጡ እንደዋዛ ያጫወተቻት ለአንዲት የቅርብ ጓደኛዋ ብቻ ነበር። ግን በአንድ ቀን ውሎ በመቅደላ አምባ ሙሉ ተዳረሰ። ማምሻውን የአምባው ዋና ሹም
ቀኛዝማች ጅብ እንቅልፍ ነስቷቸው አደራሉ። ዛሬማ ተቤት ሊያስወጣን እኮ ነው፣ ወቸ ጉድ
ሲሉ ከፌዝ ሳቅ ጋር አነሱበት። በጥቂት ቀናት ውስጥ ስለ ባልና ሚስቱ አዳር ብዙ አይነት ገላጭ ታሪክ ታከለበት። ወትሮውንም በጠባዩ ምክንያት የሰው ፍቅር የተነፈገው ቀኛዝማች ቢሰውር በቤተ ክርስቲያን፣ በገበያ፣ በማህበር፣ በዝክር የሰው ፊት ማየት የማይችል ከመሆን ደረሰ። ጥርስ ሳይገለጥ ይሳቅበታል። ንግግር ሳይደረግ ቃላት ሳይሰሙ ይፌዝበታል። ምናልባት ሁናቴው ያጎላው የራሱ የቢሰውር ሀፍረት ስሜት ይሆናል። ከእርሱ ፊት ሰዎች እየተያዩ ከንፈራቸውን ላመል ያህል ሸርመም ያደርጋሉ። በሹክሹክታ የተጨዋወቱ ሌላው ቀርቶ የአክብሮት ሰላምታ ያቀረቡለት እንደሆነ የተሳለቁበት፣ በአንዳች አይነት ስውር ዘዴ የሚያሽሟጥጡት ይመስለዋል። ይህ ሁሉ ሳያንሰው ማንም ሰው እንደ ጦር የሚፈራው የእረኛ ዘፈን ወዲያው ተከተለ። ኦሆሆ ለሌሌ፣ ኦሆሆ ሌሌሌ፣ አህያ መጣች ተጭና እንስራ፣ አያ ቢሰውር ውሻ አስፈራራ። ኦሆሆ ለሌሌ፣ ኦሆሆ ለሌሌ፣ አህያ መጣች ጢሻ ለጢሻ፣ ወንዱ ቢሰውር አዘለ ውሻ። ኦሆሆ ለሌሌ፣ ኦሆ ሌሌሌ፣ አህያ መጣች። እረኞች እስከዚህም ተዳፍረው ከፊት ለፊቱ ላይ ባይዘፍኑበትም ባሉበት አካባቢ እንደ አጋጣሚ ሲደርስ ገና በሩቅ ይሰማዋል። እረኛ ማሳደዱና መደብደቡ የባሰ መሳለቂያ እንደሚያደርገው ስለሚያውቅ ያልሰማ መስሎ ያልፋል። በሀፍረት ጦር የባሰውን የሚወጉት ለእርሱ የሚያስቡ የሚመስሉት ናቸው። የታማኝነት ውለታ ማግኘት የፈለገው ሎሌ ለብቻው ጠጋ ብሎ "ኧረ ዛሬ ጌቶች" ሲል የሰማውን ያቀብለዋል። ከሚስቱ በላይ በድብቅ የሚጎበኛት ገረድ
"ኧረ ምንድነው ነገሩ?"
ስትል ከማድ ቤት ከጎረቤት ውሃ ስትቀዳ የሰማችውን ትነግረዋለች። ቀኛዝማች ቢሰውር በመቅደላ አምባ ክልል ነዋሪዎች በግልጽም ሆነ በስውር የሚዘንብበት የፌዝ ሐሜትና የስላቅ ውርደት ክፉኛ ቢሰማውም የባሰ ያስጨነቀው ወሬው ለቴዎድሮስ መድረሱ ነበር። ዋለም አደረ መድረሱ ደግሞ እንደማይቀር ይታወቀዋል። ፍርሃትና ፈሪን እንደ አይነ ምድር የሚጸየፉት ቴዎድሮስ ነገሩን በዋዛ አያልፉትም። እስር ቤት ባይከቱት እንኳን ወይ ያግዙታል፣ ታለዚያ አዋርደው ይሸኙታል። እስካሁንም የአምባው ምክትል ሹም ሆኖ የቆየው በቴዎድሮስ ዓይን ግምት ውስጥ ገብቶ ሳይሆን የአምባው ዋና ሹም ራስ እንግዳ ስለሚደግፉትና በቴዎድሮስ ዘንዳም ተደማጭነት ስላላቸው ነበር። ከውሻው ወሬ ወዲህ ግን የእርሳቸውን ማስተያየት የተለወጠበት ይመስላል። እንደ ሌሎቹ በገሃድ ባይሳለቁበትም ለማራቅ እንደፈለጉ አይነት በሁናቴያቸው ተቆጥተውበታል። ይህንን ሁሉ ሲያስብ የሚደርስበት አስከፊ ዕድል ይታየዋል። መዘባበቻ ከመሆን አልፎ የወደቀ ግንድ ምሳር ይበዛበታል ነውና ቁጭቱን፣ ቂም በቀሉን የሚወጣበት ሁሉ አሰፍስፎ ይነሳበታል። ይህ ከመሆኑ በፊት ነበር ቀኛዝማች ቢሰውር ከቤቱ ወረድ ብሎ ከሚገኝ የዋርካ ዛፍ ላይ አንድ ቀን በጠፍር ተንጠልጥሎ የተገኘው።
የታንጉት ምስጢር፣ ደራሲ ብርሃኑ ዘሪሁን፣ ተራኪ ቢንያም በቀለ። ማጀቢያ ዋሽንት ቢንያም ሀገሬ ቲዩብ። የታንጉት ምስጢር።